እስከ መጨረሻ ሳትከታተሉ እንዳትወጡ፣ ለጥያቄያችሁ መልስ ታገኛላችሁ ብዬ ተስፋ አደርጋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ፣ በያላችሁበትም አላህ ይጠብቃችሁ፣ ሀገራችንንም ወደ ቀድሞ ሰላሟ ይመልስልን። የዛሬ ቪዲዮአችን ለእኛ ለሴቶች፣ ሴቶች ብቻ አዘውትረው ወንዶች አይቀምሱትም ማለት ሳይሆን ሴቶች አዘውትረን በየቀኑ ብናገኛቸው ከወንዶች የሚለዩን አንድ ሶስት አራት ነጥቦች ስላሉ ያንን ቦታ የሚተካልን ከዛ ችግሮች እንድንጠበቅ የሚያደርጉን ምግቦች ናቸው። የቅንጦት ስለተረፈን የምናደርገው ነገር ሳይሆን ወሳኝ የሆነ የቅንጦት ያልሆነ ነገር ነው። በጣም የተለያዩ ሜካፖችን፣ ቅባቶችን፣ የተለያዩ ነገሮችን እንገዛለን። ምንም አይሰራልንም፣ ምንም አይነት ለውጥ አናይምና ዋናው ከውስጥ ነው። Base ኡ መሰረቱ ሲስተካከል የላይኛው ነገር በቀላሉ ይስተካከላል እና እነዚህም base የሚባሉ ነገሮችን እናስተካክላቸው እላችኋለሁ። እንደምትወዱት እንደምትጠቀሙበት ባላህ ፍቃድ ተስፋ በማድረግ ወደ ቪዲዮ ወደ ነጥቦቹ እንገባለን። እስከ መጨረሻ ብትከታተሉኝ ደስ ይለኛል፣ ወይንም ተጠቃሚ ለጥያቄዎቻችሁም መልስ ታገኛላችሁ ብዬ አስባለሁ። ወደ ዋና ቪዲዮ እንገባለን ማለት ነው። ተከታተሉኝ። እና በመጀመሪያ ከወንዶች የሚለየን ምንድን ነው ከተባለ በአንደኛ ደረጃ ከማህፀን ጋር የሚገናኙ ነገሮችን እነሱን የሚያስቸግራቸው ነገር የለም። እኛ ጋር የማህፀን እጢ፣ የማህፀን ኢንፌክሽን፣ የማህፀን ካንሰር የሚባሉ ነገሮች ያጋጥሙናል እና ለዛ ፍቱን መድኃኒት ወይንም ለመጠበቅ የሚረዱን ምግቦች ናቸው። ሌላኛው ከጡት ጋር የሚያያዙ የጡት ካንሰር፣ የጡት ችግሮች፣ ሌላኛው ደግሞ ከወሊድ ጋር የሚመጡ የደም መፍሰስ፣ ጉልበት ማጣት፣ የአጥንት መሳሳትና በተፈጥሯችንም ደግሞ እንደነሱ ጠንካራ አይደለም አጥንታችንና እንደዛ ነገሮችን ይተኩልናል። እነዚህ ምግቦች ከተመገብን ወደ ምግቦቹ እንገባለን። በአንደኛ ደረጃ እርጎ ነው። እርጎ ከተገኘና ልክ የአገር ቤቱ ንጹህ እርጎ፣ processed ያልሆነ፣ sugar added ያልሆነ እርጎ ቢሆን የተመረጠ ነው። ካልተገኘና እሽጉን ብቻ መግዛት ከሆነ እድላችን ምንም ችግር የለውም። ያው ያለውን ነገር ነው የምንጠቀምበት። እርጎ የማህፀን ኢንፌክሽኖችን፣ ከማህፀን ጋር የሚመጡ ችግሮችን፣ ከተለያዩ በሽታ ለመጠበቅ አስፈላጊ የሆነ ጥሩ ባክቴሪያ ውስጡ ስላለ እርጎን የሚመገቡ ሰዎች ከማህፀን ኢንፌክሽን እና ከማህፀን ችግሮች ለመጠበቅ ትልቁን ሚና ይጫወታል እርጎ ማለት ነው። ስለዚህ እርጎን የማትወዱ ሰዎች ወይንም ጥቅሙን የማታውቁ ሰዎች ከዛሬ ጀምሮ ከ3 cup ያልበዛ፣ ሁሉም ደግሞ መጠኑን ካለፈ ልክ እንደ ጥቅሙ ጉዳት እንዳለው ማስተዋል ያስፈልጋል። ዝም ብለን ስላገኘን ዝቀን መብላት አይደለም። መጠን ልንበጅለት፣ መጠን ልናስተካክልለት ይገባል። ሁሉንም ነገር በመጠኑ። ስለዚህ ዋናው እርጎ ነው። በሁለተኛ ደረጃና ትልቁን ሚና የሚጫወተው ከበዛ ጉዳት እንዳለ ሁሉ በመጠኑ እንቁላል ነው። እንቁላል በዛ የሚባለው ከ3 ሲበልጥ ነው። ከ3 ከበለጠ በዋነኝነት ኩላሊታችን ላይ ተጨማሪ ስራ ይሆንበታል። High protein ደግሞ ለኩላሊት አደጋ ነው እና ከ2 እስከ 3 ያልበዛ እንቁላል በቂ ነው። ከ3፣ 4፣ 5፣ 6 የምትበሉ ሰዎች በየቀኑ ደግሞ ተጨማሪ ስራ ድካም እየፈጠረበት ነው ኩላሊታችን ላይ እና አቮካዶም እንደዛው ነው። ያው እግረ መንገድ ነካሁት። የድምጽ ጥራት ካጋጠመኝ በጣም በጣም ከልብ ይቅርታ አድርጉልኝ። እና እንቁላል እንግዲህ 3 ነው ተመራጭ የሚሆነው፣ ከ2 እስከ 3 በየቀኑ ማለት ነው። ሙሉ ሳምንቱን ባንበላም ደግሞ በሳምንት 3 ቀን ወይንም 4 ቀን ቢሆን የተመረጠ ነው። እንቁላል እንግዲህ ጥቅሙ ቦርጫችን አካባቢ ወይንም ደግሞ የማያስፈልጉ fat ኦችን፣ bad cholesterol የሚባሉትን ያቃጥልልናል። ጥሩ shape እንዲኖረን ያደርጋል። የአጥንት ጥንካሬ፣ ቫይታሚንስ እጥረት የተባሉ በአጠቃላይ የቫይታሚን E፣ ቫይታሚን D፣ ቫይታሚን K በተለይ ለጸጉር፣ ለሚሰባበር ጸጉር፣ ለማያድግ ጸጉር ትልቁ ሚና ይጫወታል። እንቁላል በአግባቡ ከተጠቀምነው፣ በደንብ ካላበሰልነው፣ በደንብም ጥሬ ካልሆነ እንቁላል best food ነው ማለት ነው። ዝም ብለን ስጋ መብላት፣ ዝም ብለን ጁሳ ጁሶችን የታሸጉ በጣም ጣፋጭ ስናያቸውም የሚያምሩ ነገሮች እንዳይሸውዱን፣ ትንሽ ከጣፋጩ ጥሩ ነው የሚባለው ስንበላውም እኛን ልክ እንደ ጣፋጭ የሚያስደስተን ነገር ቸኮሌት ነው። ቸኮሌት ከተገኘ pure dark chocolate ምንም አይነት sugar ስኳር ያልተጨመረበት ቢሆን የተመረጠ ነው። ካልሆነ ያው processed ሆነዋል፣ እንደ ማንኛውም junk ከረሜላዎች ይሆኑብናል። እና dark chocolate ንጹህ ከ cacao powder የተሰራ ከሆነ አንደኛ ከልብ በሽታ፣ የተለያዩ የልብ በሽታዎች እንዳይፈጠር ያደርግልናል። ለደም ማነስ በጣም ጥሩ ነው። ወይንም ደግሞ high blood pressure ላለባቸው ሰዎችም እንደዛው ጥሩ ነው፣ ሳይበዛ በመጠኑ ማለት ነው። ሌላኛው በእርግዝና ወቅት ጥሩ የሆነ process ውስጥ አልፎ እርግዝናው ጤናማ እንዲሆን ያደርጋል። እና ጣፋጭ ነገር ለምንወድ ቸኮሌት ከጥፍጥናውም ያለፈ ለጤናችን ወሳኝ ነው። ለልብ ህመምም እንዳንዳረግ ያደርገናል። ሌላኛውና ዋናው ደግሞ በጣም አሪፍ ምግብ የሚባለው ምስር ነው። ምስር በተለይ ደግሞ በአሁን ሰዓት ስጋ መብላት አስፈሪ በሆነበት ሰዓት ነው ያለነው። በተለይ ስደት ላይ ያለን ሰዎች ንጹህ ስጋ ማግኘት፣ በራሳቸው አድገው በራሳቸው ሳር ግጠው ያደጉ ፍየል ወይንም ደግሞ ስጋ አይነቶች ማግኘት በጣም ከባድ ነው። ስለዚህ የስጋውን ቦታ የሚተካልን high protein ያለው፣ በ iron የበለጸገ፣ በፋይበር የበለጸገ ቆንጆ ለሴቶች ወሳኝና ለውበታቸውም አሪፍ ምግብ የሚባለው ምስር ነው። እና በየቀኑ ምስርን በተወሰነ መልኩ ነው፣ በየቀኑ ሁሉንም አንዴ መጥገብ ሳይሆን በጥቂቱ ለተለያዩ ነገሮች ሄዳችሁ ማውጣታችሁ አይቀርም ብራችሁንና እነዚህ ጠቃሚ የሆኑ ነገሮች ላይ ብናውል በጣም ጥሩ ነው። ሌላኛው ከምስር ቀጥሎ ደግሞ ዋነኛውን ቦታ የያዘው ምንድን ነው? ተልባ ነው። ተልባ omega 3 fatty acid አለው፣ ፕሮቲን አለው፣ iron አለው፣ ፋይበር አለው፣ የተለያዩ ጠቃሚ የሆኑ nutrition ኖች አለው። በዛ ላይ ደግሞ ከጡት ካንሰር ወይንም ደግሞ ለጡት ካንሰር እንዳንጋለጥ፣ በጡት ካንሰር ለተያዙ እህቶች ደግሞ እንዲያገግሙና እንዳይራባ ያደርጋል ማለት ነው። ስለዚህ እንትንን ተልባን የማትወዱ ሰዎችም ካላችሁ፣ እያለም ደግሞ ትኩረት ያልሰጣችሁት እህቶች ካላችሁ፣ ተልባ ለጸጉር እድገት ለቆዳ ውበትም እንደዛው ስለሚጠቅመን ተልባ ጥቅሙ ይህ የሚባል አይደለም። ለወንዶችም እንደዛው ሆኖ ለሴቶች ለጡት ካንሰር ስለተባለ ነው እንጂ ለሁሉም ሰው ከህፃናት ጀምሮ ተልባ መመገብ ያለብን፣ ዋጋውም ቆንጆ ውድ ያልሆነ፣ ጥቅሙ ግን ከሱ ጋር ሲነጻጸር የማይገናኝ ስለሆነ ተልባን ተመገቡ። Specially ለሴቶች ይላል አንድ ጥናት፣ ከዩኒቨርሲቲ የወጣ ጥናት ነውና ኮርኔል ዩኒቨርሲቲ ይላል ጥናቱን የለጠፈው ዩኒቨርሲቲ፣ ለሴቶች muscle ኣቸውን፣ የሴቶች ሴል muscle ኣቸውን grow እንዲያደርግ ወይንም ደግሞ እንዲጠነክር የሚያነሳሳ ሴልን ያመነጭላቸዋል። በአጠቃላይ ሴላችን፣ muscle ኣችን ወይንም አጥንታችን በጣም እንዲጠነክርና ጉልበት እንዲኖረን ይረዳናል ማለት ነው። Blueberry በነገራችን ላይ በጣም ለቆዳ ውበት፣ ፊታችን ያለ እድሜ ለሚሸበሸብ፣ የተለያዩ ብጉሮች ለሚያስቸግሩን balance እንዲያደርግና ቆዳችን ውብ እንዲያደርግ የሚረዳ fruit ነው። በአጠቃላይ berry ዎች ከካንሰርም ለመጠበቅ ይረዱናል። በተለይ organic ኩ ቢሆን የተመረጠ ነው። ምንም አይነት pesticide፣ ምንም አይነት ነገሮች ያልተቀላቀሉበት organic ነገር ስንገዛ ሁሉን ነገር organic መግዛት ሳይሆን እንደዚህ የማይላጡ ዝም ብለው ታጥበው የሚበሉ fruit ኦችን ቢቻል organic ብንገዛ የተመረጠ ነው። ሌላኛውና በጣም ወሳኙ ምግብ ምንድን ነው? Beans ኦች። እነዚህ beans የሚባሉት እነ አተር፣ ባቄላ፣ ሽምብራ፣ አደንጓሬ እንደዚህ አሉ አይደል? እነ አተር የመሳሰሉ፣ ምንድን ነው የሚባለው? እንደዚህ ንፍሮ የሚደረጉ ተቀላቅለው የሚቀቀሉ ነገሮችን ያለምንም ጣጣ ቀቅለን ብቻ ብስል ሲል ጨው ተጨምሮበት ብቻ daily የምንበላ ከሆነ፣ እመኑኝ እስቲ ለአንድ ወር ትኩረት ሰጥተነው እነዚህን ነገሮች ለተለያዩ ነገሮች እናወጣለን አይደል? ለጨርቁም፣ ለቅባት አይነቱ፣ ለሳሙና አይነት፣ ለምን አይነት እንላለን። ምንም አይነት ለውጥ አናገኝም። በውሃ ብቻ ማለቅ ነው። ወይንም ደግሞ አንዳንዴ እንደውም የማንፈልገው የቆዳ ችግሮች መዳረግ ነውና እስቲ ምግባችንን እናስተካክል። በጣም ወተት የምታዘወትሩ ሰዎች፣ በጣም ስጋ የምናዘወትር ሰዎች፣ በጣም ጁሳ ጁስ እና የታሸጉ ነገር የምታዘወትሩ ሰዎች እስቲ ከዛሬ ጀምረን አስተውለን ወተቱንም በልኩ፣ ባንዴ ማቆም በጣም ከባድ ነው፣ ግን በመጠኑ ቀስ በቀስ ለማቆም ወይንም ለመቀነስ እንሞክርና ለውጡን ታዩታላችሁ። ያ የረሳሁት ነገር በቅድሚያ መናገር ያለብኝ ምን ነበረ? ነጭ ሽንኩርት ነው። ነጭ ሽንኩርት በጣም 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 መድኃኒት ነው። ላልታወቁ፣ ላልታዩ፣ ውስጣችንን ለሚረብሹን በሽታዎች፣ ሐኪሞችም አንዳንዴ ሁሉን በሽታ ሊያዩልን አይችሉም እና ለነዛ ሁሉ የሚያክም በጣም ጥሩ የሆነ መድኃኒት፣ ልክ እንደ መድኃኒት ነው እና በደንብ ሳናበስለው፣ በተለይ ሽታውን ለማትወዱ እህቶቼ እንዲህ ሰንጠቅ ሰንጠቅ አድርጋችሁ ውሃ ውስጥ ዘብዝባችሁ ውሃውን መጠጣት ወይንም ደግሞ እንደ ኪኒን ከማር ጋር ዝም ብሎ ዋጥ ማድረግ፣ ውስጡ ይፈጫል። ሲገባ ዳይጀሽን ላይ አያስቸግርም እና ነጭ ሽንኩርትን ለ shape ኣችን ራሱ ቆንጆ shape እንዲኖረን፣ ቦርጭን ለማጥፋት ስለሚረዳ በሂደት ነው። ቦርጭ ደግሞ በአንድ ያጠፋለሁ ብላችሁ ጨጓራችሁን እንዳትልጡ እና ነጭ ሽንኩርት ትልቁን ሚና ይጫወታል ለእኛ ለሴቶች specially። በተቻለን አቅም ደግሞ እነ broccoli፣ kale፣ እነዚህ አበባ ጎመን የመሳሰሉትን፣ ከጎመን ጋር የሚገናኙ green ነገሮችን ብንበላ፣ ከዛ በኋላ ደግሞ በደንብ ውሃ ብንጠጣ በአንድ ወር ውስጥ፣ አንድ ወር ውስጥ ብቻ ለውጥ ታያላችሁ። እነ ተልባ፣ chia seed የመሳሰሉ seed ኦችን፣ እነ almond፣ እነ walnut ኦችን፣ እነዚህ ነገሮች ላይ ትኩረት ብናደርግ፣ ትኩረት ሰተነው እስቲ የዛሬ ምግቤ ምንድነው መሆን ያለበት ብለን አስበን ከተቻለ ማለት ነው፣ የግድ የግድ መሆን ሳይሆን ያው ከቻልን ብናስተካክላቸው እያሰባችሁ ከወጪያችሁ የተለያዩ ነገሮችን ስናወጣ ለነዚህ ነገሮች ላይ spend ብናደርግ money ያችንን የበለጠ ትርፋማ እንሆናለን ብዬ አስባለሁ። የዛሬ ቪዲዮአችን ይህንን ይመስላል። እንደተጠቀማችሁበትና እንደወደዳችሁ ተስፋ በማድረግ በዚሁ እሰናበታችኋለሁ። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።